አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ዛሬም ለሰዓቱ ያዘጋጀናቸውን ልዩ ልዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ በአክብሮት እንጋብዛለን። የነ ሼህ ሙሐመድ ሐሚዲንን መታገድ በተመለከተ ያለን እይታም፣ የፌዴራል መጅልስ ጸሐፊ የነበረውና በቅርቡ በጠቅላላ ጉባኤው ከኃላፊነት የታገደው ጠበቃ ቃሲም ታጁዲን ከግብረ አበሮቹ ጋር ሆኖ ሶስት የመጅልሱን የዑለማ ምክር ቤት አባላት እንደሚያግድ አሳውቋል። ግለሰቡ በዚህ ሳምንት ለባንኩ እንደ አዲስ በተላከው የደሞዝ ተከፋዮች ዝርዝር ውስጥ እንዳይገቡ በማድረግ ያገዳቸው ሶስት የዑለማ ምክር ቤቱ አባላት አንደኛ ሼህ ሙሐመድ ሐሚዲን፣ ሁለተኛ ሼህ ሰሂድ አህመድ ሙስጠፋ፣ ሶስተኛ ሼህ አብዱል አዚዝ አብዱል ወሊ ናቸው። ምን እነዚህ ብቻ፣ ከምርጫ በኋላ ደግሞ የመታገድ እርምጃው በአሁኑ ወቅት የመጅልሱ ምክትል ፕሬዝደንት የሆኑትን ዶክተር ጄላን ከድርን ጨምሮ ሌሎቹን ይጨምራል። ከዚህም ባሻገር ባለፈው ዓመት ሰኔ 4 2012 ኢትዮጵያን አቆጣጠር በአዋጅ የተቋቋመው መጅልስ የእኛ ብቻ ይሆናል፣ እነርሱ ከፈለጉ ከኛ ወይም ከሰላም ሚኒስቴር የኤንጂኦ ፍቃድ ወስደው ሌላ ቅርንጫፍ የሃይማኖት ድርጅት ማቋቋም ይችላሉ እያሉ እየመከሩ እንዳለ ታውቋል። ይህን ጉዳይ በተመለከተ የተወሰነ ሀሳቤን ላንሳ። የሚያስጨንቀን የግለሰቦቹ ደሞዝ ሳይሆን የተቋሙ የወደፊት እጣ ፈንታ ነው። በመሰረቱ ያኔ ለውጥ መጣ ሲባል እነ ጠበቃ ቃሲም ታጁዲን ወደ መጅልስ መካተታቸው ቀርቶም ከዚያ በፊት ሲፈጽሙት በነበረው ግፍ ተጠያቂ ነበር መደረግ ያለባቸው። ለአንድነት ተብሎ በሆደ ሰፊነት ተካተው ዛሬም ዳግም ወደዚያ የድህረ 2004 ህይወት እየመለሱን ይመስላል። ከመካተትም አልፈው ባላባት ሆነው የፈለጉትን የሚሾሙና የሚፈልጉትን የሚሽሩ ሆነዋል። የተባረሩትን የቀድሞ ግፈኞች ዳግም ወደ ስልጣን እያመጡ ቦርዱን ማገዳቸው ገርሞን ሳያበቃም እነ ሼህ መሐመድ ሐሚዲንንም ወደ ማገድ ዛቻ አድርገዋል። እነርሱ አስገብተዋቸው አሁን መልሰው እነዚህኞቹ አባራሪ እጸድቅ ብዬ ባዝላት ተንጠልጥላ ቀረች አለ የሀገሬ ሰው ሲተርት። ምን ተንጠልጥሎ መቅረት ብቻ፣ ጭራሽ ለህልውናም ስጋት መሆን እንጂ። ስለዚህ ነገሩን በሁለት መልኩ ብናየው፣ አንደኛ ይህ ድርጊት የሚፈጽሙት የአጥፍቶ ጠፊ አይነት የተስፋ መቁረጥ አካሄድ ይመስለኛል። ህዝቡ እንዲህ አይነት እብሪታቸውን ሲሰማ በስሜት ተነሳስቶ ተቃውሞ ሲያነሳ በዚህ ወሳኝ ወቅት ከመንግስት ጋር በማጋጨት ልክ እንደ ያኔው ኡማውን ሊያስጠቁት መሪዎቼ የሚላቸውን ግለሰቦች ሊያሳስሩበትና መሰል ጭቆና ሊያስደርጉበት አቅደው ይሆናል። ወይም ሁለተኛው ከመንግስት ሚስጥራዊ ተልእኮ ተሰጥቷቸው ይሆናል። መንግስት ስል የግድ ጠቅላይ ሚኒስትሩን ሳይሆን ከእርሱ ስር የሚገኘው መዋቅር ለምሳሌ የደህንነት ክፍሉ ሊሆን ይችላል። ባይሆን ይህን የደህንነቱን ተግባር ጠቅላይ ሚኒስትሩም ሊደግፈውም ላይደግፈውም ይችላል። እንደኔ እንደኔ ይደግፈዋል ብዬ አላምንም። ግን በተለይ ከሰሞኑም የብሔር ተኮር ፖለቲካው ጋር ታግዘው ወደዚያ አካሄድ ሳይገቡ እንዳልቀሩ ይሰማኛል። ምክንያቱም ከዚህ ውጭ ሊሆን ይችላል። ወደ መፍትሄው ስመጣ በየትኛውም መልኩ የ2004 አካሄድን ዛሬም አንደግመውም። ነገሩ በየቦታው ትኩረት ይደረግበትና ከስሜት የጠራ፣ ከሸሪዓው ያልወጣና በውይይት ምክክርና ትብብር ላይ ያተኮረ ስልታዊ የብልህ አካሄድን ይፈልጋል። በዋናነት መንግስት ነገሩን ቆም ብሎ ሊያስብበት ይገባል። የእርሱ መዋቅር ድጋፍ ከሌላቸው እኛን ከእርሱ ጋር ሊያጋጩን እየሰሩ ነውና ከወዲሁ ሳይቃጠል በቅጠል ይበላቸው። የእርሱ እጅ ካለበት ደግሞ ይህ አካሄድ ለህወሀትም አልጠቀመውምና እጁን ይሰብስብ። ለማንኛውም እኛ ግን ከረብሻና ከሁከት ቀስቃሽነት የጠራ በሳል አካሄድ መምረጥ ይጠበቅብናል። እስኪ እናንተም አስቡበትና ሀሳባችሁን በ comment box አስፍሩም። ወደ ዕለቱ መረጃ ስንሸጋገር የፈረንሳዩን መሪ ፕሬዝደንት ማክሮንን በጥፊ የመታው ግለሰብ ተፈረደበት። የፈረንሳዩን ፕሬዝደንት ኢማኑኤል ማክሮንን በስራ ጉብኝት ላይ ያሉ በጥፊ የመታው ግለሰብ 18 ወራት እስር ተፈርዶበታል። ዳሚኤን ታሬል የተባለው ግለሰብ ፕሬዝደንቱን መማታቱን ለፍርድ ቤት በሰጠው ቃል አምኗል። አቃቤ ሕግ ግለሰቡ ሆነ ብሎ የኃይል እርምጃ ወስዶ ፕሬዝደንቱንም ተማቷል ሲል ከሶታል። በጥፊ የተማታው ግለሰብ ማክሮኒዝም ይውደም እያለ ነው ፕሬዝደንቱን በጥፊ የመታቸው። ፍርድ ቤቱ ግለሰቡ ላይ የ18 ወራት እስር ቢፈርድበትም 14ቱ በይርጋ የሚታይ ይሆናል ብሏል። ማክሮንን በጥፊ በመማታት ጥፋተኛ የተባለው ግለሰብ የ4 ወራት እስሩን የሚጀምር ሲሆን በቀጣዮቹ 18 ወራት ውስጥ ጥፋት አጥፍቶ ቢገኝ የ18 ወራት ፍርዱ የጸና ይሆናል። ማክሮን በጥፊ የተማታው ዳሚኤን ታሬል ፕሬዝደንቱን ለምን እንደተማታ ሲጠየቅ ከጓደኛው ጋር የፕሬዝደንቱን ጉብኝት መኪናቸው ውስጥ ሆነው እየጠበቁ ሳለ በሁሉም ዘንድ የሚወሳ ተግባር ለመፈጸም ማቀዱን ተናግሯል። ግለሰቡ ኃይል የመጠቀም ሀሳብ አልነበረኝም ብሏል። ፕሬዝደንቱ ላይ እንቁላል ወይም ክሬም ኬክ ለመወርወር አቅዶ የነበረ ቢሆንም ፕሬዝደንቱ ቀርበውት ድምፄን የምርጫ ልሰጠው እንደምችል ሲገምተኝ በጣም ተበሳጨው በማለት ተናግሯል። መረጃው የቢቢሲ ነው። በሌላ መረጃችን አሜሪካ በትግራይ ክልል ለአስቸኳይ ጊዜ እርዳታ የ181 ሚሊዮን ዶላር ድጋፍ ይፋ አደረገች። የአሜሪካ ዓለም አቀፍ ተራድኦ ድርጅት በትግራይ ክልል ለአስቸኳይ ጊዜ እርዳታ የሚውል የ181 ሚሊዮን ዶላር ድጋፍ ይፋ አደረገም። ድጋፉ በክልሉ አስቸኳይ ጊዜ እርዳታ ለሚያስፈልጋቸው 3 ሚሊዮን ዜጎች እንደሚውልም ድርጅቱ አስታውቋል። የምግብ፣ የንጹህ መጠጥ፣ መጠለያ፣ የጤና አገልግሎትን ጨምሮ መሰረታዊ አገልግሎቶችን ለማቅረብ እንደሚያስችልም የአሜሪካ ዓለም አቀፍ ተራድኦ ድርጅት ኃላፊ ሳማንታ ፓወር ገልጸዋል። ከዚህ ባለፈም ለአርሶ አደሮች ዘርና ማዳበሪያን ጨምሮ የግብርና ግብዓትን ለማቅረብ ይውላልም ነው የተባለው። በተጨማሪም ድጋፉ ለማህበራዊና ስነ ልቦናዊ ጫና ማገገሚያ ፕሮግራም እንደሚውልም የድርጅቱ መረጃ ያመላክታል። በሌላ መረጃችን ኢትዮጵያ ግድቡን ለመሙላት የጀመረችውን ጉዞ ዓለም አቀፉ ማህበረሰብ ያስቁምልን ሲሉ ግብጽና ሱዳን ጠየቁም። የግብጽ የውጭ ጉዳይና መስኖ ሚኒስትሮች በሱዳን ባደረጉት የአንድ ቀን ይፋዊ ጉብኝት ከሱዳን አቻዎቻቸው ጋር መገናኘታቸውን ተከትሎ የጋራ መግለጫ አውጥተዋል። በመግለጫቸውም የህዳሴ ግድቡን ጉዳይ በተመለከተም ሁለገብ ስምምነት ላይ ለመድረስ ኢትዮጵያ በቁም ነገር፣ በታማኝነትና በእውነተኛ የፖለቲካ ፍላጎት እንድትደራደር በቀጠና፣ በአህጉርና በዓለም አቀፍ ደረጃዎች ግፊት እንዲደረግ ሁለቱ ሀገራት በጋራ እንደሚሰሩ አስታውቀዋል። በዚህም በህዳሴው ግድብ ሙሌትና አስተዳደር ላይ ፍትሐዊና ህጋዊ አስገዳጅ ስምምነት እንዲደረስ እንደሚሰሩም ገልጸዋል። በቀጠናውና በአፍሪካ አህጉር ጸጥታ፣ ሰላምና መረጋጋትን ለማስጠበቅ የግብጽና የሱዳን ቅንጅት አስፈላጊነት ላይ መስማማታቸውንም የሚያትተው መግለጫው ለዚህም ኢትዮጵያ በግድቡ ጉዳይ የያዘችውን ፖሊሲ መቀጠሏ የሚያስከትለውን አደጋ ለመከላከል የዓለም አቀፉን ማህበረሰብ ንቁ ጣልቃ ገብነትን ይጠይቃል ብለዋል። ኢትዮጵያ በመጪው የክረምት ወቅት የህዳሴውን ግድብ ለመሙላት የጀመረችውን ጉዞ ዓለም አቀፉ ማህበረሰብ እንዲያስቆም ነው በመግለጫቸው የጠየቁት። አስገዳጅ ስምምነት ሳይደረስ የግድቡን ሁለተኛው ዙር ሙሌት ማከናወን እንደሚያሰጋቸውም ሁለቱ ሀገራት በድጋሜ ገልጸዋል። ሁለቱን የታችኛውን ተፋሰስ ሀገራት የመጉዳት ፍላጎት እንደሌላት በተደጋጋሚ የገለጸችው ኢትዮጵያ አስገዳጅ ስምምነት የመፈረም ፍላጎት የላትም። የግድቡን ሁለተኛ ዙር የውሃ ሙሌትን በተያዘው ጊዜ እንደምታከናውን ቁርጠኛ አቋም ይዛለች። በመጨረሻው መረጃችን የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 14 ቀን 2013 የሚካሄደው ስድስተኛው ሀገር አቀፍ ምርጫ በሶማሌ ክልል እንደማይካሄድ አስታውቋል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለምርጫው በተያዘለት ጊዜ አለመካሄድ፣ የህትመት ችግርና በተቃዋሚ ፓርቲዎች በኩል ከመራጮች ምዝገባ ጋር በተያያዘ የቀረቡ ቅሬታዎችን በምክንያትነት አስቀምጠዋል። የክልሉ የህዝብ ተወካዮችና የክልል ምክር ቤት እጩዎች ጳጉሜ 1 ቀን 2013 ዓመተ ምህረት በሚካሄደው ሁለተኛ ዙር ምርጫ ይመረጣሉ መባሉን አልአይን ዘግቧል። ክቡራን አድማጮቻችን ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው።